ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምን አምሽታችኋል። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን እየተከታተላችሁ ትገኛላችሁ። አብራችሁን እየሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የዛሬው ውይይታችን ፋና ብሮድካስቲንግ ኮርፖሬት ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር አንድ ውይይት አዘጋጅተናል። ትውልድና ከትምህርት ስነ ምግባር አኳያ ምን ምን ስራዎች እየተሰሩ ነው፣ በተለይ በትምህርት ተቋማት ምን ምን አይነት ተግባራቶችስ ይጠበቃሉ የሚሉትን ጉዳዮች ሁለት እንግዶችን እዚህ ጋብዘናል። አብራችሁን ትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። እንግዶችን አስተዋውቃችኋለሁ። አቶ የኋላሸት ደሳለኝ በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስልጠና ጥራትና ተገቢነት ክትትል ዴስክ ኃላፊ ናቸው። እሳቸው ጋርም እንግዲህ ጥሩ ውይይትና ጥሩ ቆንጆ ቆይታ እናደርጋለን ብለን እናስባለን። በተለይ በፌዴራል ጸረ ሙስና ኮሚሽን ደረጃ በትውልድ ግንባታ ላይ የሚሰሯቸው ስራዎች በጣም በርካታ እንደሆኑ ይታወቃልና ከእነሱ ጋር በተያያዘ አንዳንድ ሀሳቦችን እናነሳለን። እንዲሁም ደግሞ አሰገድ ሚሬሳ በትምህርት ሚኒስቴር የመምህራንና ትምህርት አመራር ልማት ዴስክ ኃላፊ ናቸው። በትምህርት ሚኒስቴር ደረጃ ደግሞ የሚሰሩ ስራዎችን በተመለከተ ምን ምን ጉዳዮች እንደሆኑ እንግዲህ ከሁለታችሁም ጋር ቆይታ እናደርጋለን። ስለመጣችሁ እጅግ አድርገን እናመሰግናለን። የመጀመሪያ ጥያቄን እስኪ ላቅናና ምናልባት በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንግዲህ በተለይ ስነ ምግባርና ጸረ ሙስና ላይ በርካታ ስራዎችን አመታት ስትሰሩ እንደሆነ እንደቆያችሁ ይታወቃልና በተለይ ከዚህ ከስነ ምግባር አኳያ ምንድን ነው ትውልዱን ለመገንባት እየሰራችሁ ያላችሁት ስራ ከሚለውን ጀምር ከእርሱ።
አመሰግናለሁ አቶ ብስራት ስለጋበዛችሁንም ይህን ፕሮግራም ስላዘጋጃችሁ በጣም ነው የምናመሰግነው። እንግዲህ እንዳልከው አንደኛ ስማችንም እንደሚያመለክተው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ነው። ኮሚሽኑም ከተቋቋመበት ዋና ዓላማ አንዱ የትውልድን ስነ ምግባር እና የሞራል እሴትን በብቃት የመገንባት ኃላፊነት ነው ያለበት እና ለምንድን ነው ኮሚሽኑ የስነ ምግባር መገንባት ኃላፊነትም ያለበት የሚለውንም ማየት አስፈላጊ ነው። እንደሚታወቀው እኛ የምናምነው ያው ለሙስና ዋነኛው ምክንያት የሰዎች የስነ ምግባር ዝቅጠት ነው። ሰዎች በሞራል የተገነቡ ከሆነ፣ ጥሩ ስነ ምግባር ያላቸው ከሆነ የትኛውም የሙስና አጋጣሚ ቢመጣ resist አድርገው ያልፋሉ። ስለዚህ ትውልድን መገንባት ትልቁ ኃላፊነት ነው። የመከላከል ስራ ነው እኛ በአብዛኛው የምንሰራው። ያኛው ሕግ የማስከበሩ ስራ ቀጥሎ የሚመጣ ነው። ስለዚህ ኮሚሽኑ ከተቋቋመ ጀምሮ ይሄ ዓላማን ይዞ እንደቀጠለ ነው ያለው እና ከተቋቋመ ጀምሮ እንግዲህ አንደኛ የስነ ምግባር ግንባታ የሚሆኑ መደላድሎችን በማስተባበር ዙሪያ በርካታ ስራዎችን ይሰራል። ልክ ቃሉ እንደሚያመለክተው የስነ ምግባር ግንባታ ነው የሚለው። ስነ ምግባርን እንግዲህ ለመገንባት አገርን ልክ እንደ አንድ ቤት አሁን ብንመስላት ለዚህ ቤት የሚሆን ጠንካራ መሰረት ሊኖረው ይገባል ማለት ነው። መሰረት ከተጣለ በኋላ pillar ኦች ይኖራሉ። ስለዚህ ለአንድ ሀገር ወይም ደግሞ ለአንድ ተቋም መሰረቱ በጠንካራ የስነ ምግባር foundation ላይ ከተመሰረተ ተቋማትም የዛኑ ያህል reflection ኣቸው የዚህ የመሰረቱ ውጤቶች ናቸው። አንድ ቤት የመሰረት ውጤት እንደመሆኑ መጠን ሊጠነክርም፣ ንፋስ ሲመጣ ሊወድቅም ላይወድቅም ይችላል። ለረጅም ዓመት ሊቆይም ይችላል። Because of መሰረት ማለት ነው። የትራንስፓረንሲ ኢንተርናሽናል የሚባል የጸረ ሙስናን መከላከል ላይ የሚሰራ የ international ድርጅት ሙስናን ለመከላከል National Integrity System ብሎ በ symbolically represent ያደረገው የግሪክ ቤተ መቅደስን ነው። የግሪክ ቤተ መቅደስ ረጅም ዓመት ነው ከተሰራ፣ still ግን ሰዎች እየሄዱ ይጎበኙታል። ምንድን ነው ሚስጥሩ ሲባል የመሰረቱ ጉዳይ ነው። ስለዚህ እነሱ ያንን ይተካልናል ብለው ያን የግሪክ ቤተ መቅደስ ስነ ምግባር ለመገንባትና ሙስናን ለመከላከል እንደ symbolical representation አምጥተውታል። እና መሰረቱ ላይ ጠንካራ የሆነ ስነ ምግባራዊ እሴት ካለን ከዛ እሴት ውስጥ የሚወጡ pillar ኦቹን ደግሞ እንደ መንግስት ተቋማት መስሪያ ቤት ብንወስዳቸው ከዛ pillar ውስጥ እየወጡ ነው ልጆች እያደጉ ተምረው ወደዛ እንትን ውስጥ የሚገቡት። ስለዚህ እንትኑም ጠንካራ ይሆናል ማለት ነው። እያንዳንዱ pillar ኦቹም ጠንካራ ይሆናሉ ማለት ነው። ለዚህ ነው ስነ ምግባር ላይ አተኩረን እንሰራለን የምንለው። የምንሰራው ደግሞ እንግዲህ ትውልድ ስለሆነ ከመሰረቱ ከልጆች ጀምሮ እስከ ላይ ድረስ ወጣቶች ሆነው ተቋም ውስጥ እስከሚገቡ ድረስ እንደየእድሜ ክልላቸው ለይተን ለነሱ የሚሆን treatment ወይም ደግሞ ስነ ምግባራቸውን የሚገነቡ ነገሮች እንሰራለን። ለምሳሌ በ print media ለልጆች የሚሆኑ የተረት መጽሐፎች፣ ስነ ምግባራቸውን ሊያጎለብቱ የሚችሉ በርካታ የተረት መጽሐፎች በእኛ ተቋም ታትመዋል። በ social media ው ልጆችን በ art እያዋዙ ስነ ምግባራቸውን እንዲጎለብት የሚያደርጉ ስራዎች ተሰርተዋል። በሚዲያ ከሚዲያዎች ጋር በመተባበር እንደዚሁ ስነ ምግባራቸውን ሊያጎለብቱ የሚችሉ ስራዎችን ሰርተናል። ሌላው ልጆችን የምናገኝበት መንገድ አንዱ ደግሞ ቤተሰብ ነው። ቤተሰብን ደግሞ ልጆችን ስነ ምግባር እንዴት ነው የምትገነቡት? አሁን ያለንበት ሁኔታ ምንድን ነው? ከአንድ family ምንድን ነው የሚጠበቀው? ራሱን አርአያ ለልጆቹ ያደርጋል የሚል ደግሞ እንደዚሁ የ panel discussion ኖች እያዘጋጀን በርካታ ውይይቶችን እናደርጋለን። እንዲሁ ደግሞ ሌላ ልጆችን የምናገኝበት አንዱ አውድ ትምህርት ቤት ነው። ትምህርት ቤት አካባቢ በክበባት ልጆችን ልናገኝ እንችላለን። ከ elementary ጀምሮ እስከ ላይ ድረስ ያሉ ልጆችን እና ክበባትን ደግሞ የማገዝ፣ ክበባትን እዛ ሄደው ምን ሊሰሩ ይችላሉ? የስነ ምግባር ክበባት በእያንዳንዱ ደረጃ እስከ ዩኒቨርሲቲ ያሉ የክበባቶች ምንድን ነው የሚሰሩት? ስነ ምግባርን ለመገንባት እኛ ስትራቴጂዎችን፣ አቅጣጫዎችን እናሳያለን። አሁን ደግሞ ምናልባት በሚዲያም ሰምታችሁ እንደሆነ አሁን የኢትዮጵያን የስነ ምግባር ግንባታና የሙስና መከላከል ፖሊሲ እያዘጋጀ ነው። በ draft ደረጃ ነው ያለው። ብዙ ሰዎች እየተወያዩበት ነው። እዛ አንደኛው focus ኣችን ስነ ምግባር እንዴት አገራዊ አቅጣጫ ይያዝ፣ እንዴት ይመራ፣ ቤተሰብ እንዴት responsibility ውን ይወጣ፣ ትምህርት ቤት መምህራን እንዴት responsibility ያቸውን ወይም ኃላፊነታቸውን ይወጡ የሚል ስራ ደግሞ በዚህ በፖሊሲ እና ይሄ ፖሊሲ ደግሞ አልቆ ወደ ተግባር ሲገባ ከዛ የሚወጡ መመሪያዎች፣ ስትራቴጂዎች ደግሞ ይበልጥ አገራዊ የሆነ የስነ ምግባር ግንባታውን ያፋጥኑልናል ብለን እናስባለን።
በጣም ቆንጆ። እንግዲህ ከዚህ ጋር በተያያዘ ብዙ የምናነሳቸው ነገሮች አሉ። ለምሳሌ ያህል ከመጀመሪያ ከመሰረቱ ጀምሮ ሲሰሩ ህዝቡ ወይም ደግሞ ሀገር ራሱ የምትፈልገው ለውጥ ይኖራልና ምናልባት ለውጦቹን ወደኋላ ላይ የተመለከታችኋቸው፣ ያያችኋቸው ምን ያህልስ ተግባራዊ ናቸው የሚሉትን ጉዳዮች እናነሳለን። ወደ ትምህርት ሚኒስቴር ልምጣና እንግዲህ የትምህርት ሚኒስቴር እንደው የትምህርትን ጥራት ማስጠበቅ፣ ዘመናዊ ትምህርትን ማስፋፋት ብዙ ስራዎች፣ ተግባራት እንዳሉ ይታወቃልና ከስነ ምግባር አኳያ ምንድን ነው እየሰራችሁ ያላችሁት ተቋማዊ የትውልድ ላይ የስነ ምግባር ግንባታውን እስኪ?
በጣም አመሰግናለሁ። ያው በሀገራችን ካሉ ትልልቅ ሚኒስቴር መስሪያ ቤቶች መካከል በትውልድ ግንባታ በትልቁ ተሳትፎ ያለው የትምህርት ሚኒስቴር ነው። በሀገር አቀፍ ደረጃ ከ29.5 ሚሊዮን በላይ ተማሪዎች ትምህርት ቤት ይውላሉ። ከ800 ሺህ በላይ የሚሆኑ መምህራኖች አሉንና በየዕለት ተዕለት የትውልድ ግንባታ ስራውን በአግባብነት እየተሰራ ያለ፣ ከፍተኛ ክትትልና ድጋፍ እየተሰራበት ያለ ተቋም ውስጥ አንዱና ትልቁ የትምህርት ሚኒስቴር ነው። እና በዚህ በስነ ምግባር ጋር ተያይዞ በዋናነት የኛ ዋና ተልእኮም ለ21ኛው ክፍለ ዘመን የሚመጥን እውቀት፣ ክህሎትና ብቃት ያለው ትውልድ ማፍራት፣ በተለይ ደግሞ ስነ ምግባር ያለው ትውልድን ማፍራት ትልቁ ተልእኳችን ነው። ይህንን መነሻ በማድረግ ባለፉት ዓመታት በተለይ በስርዓተ ትምህርት ውስጥ በማካተት፣ በመምህራን ስልጠና ስርዓተ ትምህርት ውስጥ እንዲሁም ደግሞ በተማሪዎች ትምህርት ስርዓተ ትምህርት ውስጥ እንዲካተቱ በማድረግ ስራዎች ሲሰሩ ቆይተዋል ባለፉት ዓመታት። ይሁን እንጂ እንደሚታወቀው በሚፈለገው ደረጃ ውጤት ማምጣት ባለመቻሉ በሀገር አቀፍ ደረጃ የትምህርት ስርዓታችን ከብቃት ያለው ትውልድ ከማፍራትም አንጻር እንዲሁም ደግሞ በቂ ስነ ምግባር ያለው ትውልድ ከማፍራት አንጻር ከፍተኛ ጉድለት ያለው መሆኑ በጥናት ተረጋግጦ አሁን አጠቃላይ የትምህርት ስርዓት ለውጥ እየተካሄደ ነው ማለት ነው። እና ከትምህርት ስርዓት ለውጦቹ መካከል አንዱ የአጠቃላይ ትምህርት ስርዓተ ትምህርት ለውጥ ነው። ሁለተኛው ደግሞ የመምህራን ስልጠና ስርዓተ ትምህርታችንን ጊዜውን እና ወቅቱን የሚመጥን ሆኖ እንዲዘጋጅ ማድረግ ነው። እሱም በሰፊው እየሰራ ነው ማለት ነው። እና የስነ ምግባር ላይ በተመለከተ በስርዓተ ትምህርት ላይ ከተደረጉ ለውጦች ውስጥ አንዱ በፊት የስነ ዜጋና የስነ ምግባር ትምህርት ይሰጣል። አሁንም በዛው እንደቀጠለ እንዳለ ሆኖ አሁን ደግሞ የግብረ ገብ ትምህርት ለሁሉም ተማሪዎች እንዲሰጥ ስርዓተ ትምህርት ተቀርጾ በዛ ደረጃ እየተከናወነ ነው የሚገኘው ማለት ነው። እና ይሄ በስፋት እየተሰራ ነው። ከዚህ መካከል ደግሞ አንዱና ዋነኛው ለትምህርት ስርዓታችን ስብራት ከፍተኛ ችግር ሆኖ በትልቁ ደግሞ ከስነ ምግባር ጋር የሚያያዘው የፈተና ምዘና ስርዓታችን ነው ማለት ነው። ይሄ ከፍተኛ ብልሽት ያለበት እና የስነ ምግባር ጉድለትም አንዱ ችግር መሆኑም ያው ግልጽ ስለሆነ በተለይ የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ከብልሹ አሰራር ለማጽዳት ወደ ዩኒቨርሲቲዎች አምጥተን ለመመዘን እየሄድንበት ያለው ጉድለት አንዱ ይሄንን ለማረም እየተሰራ ያለ ከፍተኛ ስራ ነው። ውጤታማም እየሆነ ነው። በህብረተሰቡም ዘንድ ተቀባይነት ያለው ስራ ነው ብለን እናምናለን።
መልካም። እንደው ከትምህርቱ ጋር በተያያዘ ወደ መምህራን እንምጣና መምህራን ለትውልድ ስነ ምግባር ግንባታ በጣም ከፍተኛውን ሚና እንደሚጫወቱ ይታወቃል። ምክንያቱም አሁን ልጆች ቤተሰብ ላይ መሰራት አለበት፣ ምንም ጥርጥር የለው፣ መሰረቱም እዛ ስለሆነ አብዛኛውን ቆይታቸውን ደግሞ የሚያደርጉት በትምህርት ቤት ነው። ስለዚህ መምህራን ትልቅ ኃላፊነት አለበት ማለት ነው። እዚህ ላይ የመምህራን ሚና ምንድን ነው የሚመስለው? ምናልባት እና እርስዎም ትምህርት ሚኒስቴር ላይም ሰርተው ስለነበረ ቅርብ ኖት ብዬ ነው ለጉዳዩ።
እዛም ሰርቻለሁ፣ አስተማሪም ነበርኩኝ እና እንግዲህ ሊሆን ይችላል እና ትክክለኛ ነገር ነው።
ስለዚህ ትክክለኛው ሰው ነው እዚህ የመጣው።
የመምህር በጣም ትልቅ ኃላፊነት ነው። ትልቅ ደግሞ የተከበረ ሙያ ነው። ሰው ነው የሚቀርጸው፣ ሌላ ነገር አይደለም የሚሰራው። እና እንደገና ደግሞ ወላጅም መንግስትም trust አድርጎ ነው ልጁን የሚሰጠው ማለት ነው።
በእምነት
በእምነት ነው። አዎ፣ ልክ ሌላው መንግስት መስሪያ ቤት ውስጥ አሁን ኃላፊነት trust ነው የሚደረገው። ይሄን ኃላፊነት ታስተዳድርልኛለህ ብሎ ነው ህዝቡ የሚሰጠው። እና corruption የሚመጣው ያንን የተሰጠ ኃላፊነትን trusted የሆነ ኃላፊነትን abuse ሲደረግ ነው። በአግባቡ ደግሞ የሚወጣ ደግሞ አለ። እና ልክ ለመንግስት ተቋም ሌላው ኃላፊነት እንደሚሰጠው ሁሉ ለአስተማሪ ልጅ ነው የሚሰጠው። ልጄን አብቃልኝ ተብሎ ነው የሚሰጠው እና ትልቅ ኃላፊነት ነው ያለበት መምህር። እንዳልከውም አብዛኛውን ጊዜ አብዛኛውን ሰዓት የሚያሳልፈው ከተማሪዎቹ ጋር። ስለዚህ አንደኛ ገና ህፃናት ሆነው ቤተሰብ ይዘውት የሚመጡት value አለ። ከቤተሰብ ከእምነት ተቋማት ይዘውት የሚያድጉት ይዘው የሚመጡት ልክ ትምህርት ተቋሙን ሲቀላቀሉ ይዘውት የሚመጡት value አላቸው። ያ value ወደ ትምህርት ቤት ውስጥ ሲገቡ ትክክል ነው አይደለም፣ እንደፈለግሽ ጠይቂ ሊል ይችላል አባት። ውሸት እንዳትናገሪ፣ እዛኛው ደግሞ ጋር ሌላ ነገር ሊሆን ይችላል። አሁን ልክ ትምህርት ቤት ሲመጡ እነዚህ እንትኖች confusion ውስጥ አንዳንዴ ይገባሉ። እነዚህን confusion ኖች የማስታረቅ ወደ ትክክለኛ እንትን እንዲመጡ የማድረግ አንድም ኃላፊነት አለበት ከ academic እንትን ባሻገር ማለት ነው። ሌላው የቀለም ትምህርቱ አለ። ከቀለም ትምህርቱ ባሻገር hidden curriculum ደግሞ የሚባል አለ፣ ድብቁ ስርዓተ ትምህርት። ይሄ normal ኡ curriculum፣ written ኑ curriculum የተጻፈው text book ኡ ነው፣ teacher guide ኡ ነው፣ syllabus ኡ ነው።
የተጻፈ
እነዚህ የተጻፉት ናቸው። ደግሞ ድብቁ ስርዓተ ትምህርት አለ፣ ልጆች የሚማሩበት ማለት ነው። ሁላችንም ብንጠይቅ የመምህራኖቻችን ውጤት ነው። ዝም ብሎ አንዳንዱ መምህሩን አይቶ አንዳንዱ እንደዚህ ይላል ሲናገር፣ ከየት አመጣው ስትል ምናልባት አንድ ቦታ የኬሚስትሪ ያስተማሩ ወይ ደግሞ የጂኦግራፊ አለባበስ፣ የፀጉር style፣ punctuality፣ ሰዓት አጠባበቅ፣ emotion ን የመቆጣጠር እንትን ስሜትን የመቆጣጠር።
ስሜትን
አሁን አዲስ አበባ ዩኒቨርሲቲ አንድ የ curriculum አስተማሪ ነበሩ። እሳቸው በቃ ሰዓቷን ጠብቀው ነው የሚመጡት። ልክ በሰዓቷ ላይ everybody ይገኛል ማለት ነው። እና የምንሰጠው ምላሽ፣ የምናቀርባቸው ነገሮች እነዚህ ሁሉ የትምህርት ናቸው። ከመደበኛው ትምህርት ባሻገር ትምህርት ናቸው። ሌላው ደግሞ የ ethics ጉዳይ በእያንዳንዱ subject ውስጥም አሉ። ምክንያቱም ethics ከኑሯችን ጋር የተገጣጠመ ጉዳይ ነው። Mathematics ን maths ሲያስፈልግ የቁጥር ነገር ሂሳብ ልትከፍል ስትል ምናምን ስትል ነው የምታወጣው። Ethics ግን ከቤት ጀምረህ ስትወጣ የሚከተልህ ነገር ነው። ትምህርት ቤት ውስጥ ይከተላል። Mathematics ውስጥ የ critical thinking ጉዳዮች የስነ ምግባር ጉዳዮች ናቸው። Because ስነ ምግባር የ reasoning capacity ውጤት ነው። ሰው አመዛዝኖ ትክክለኛውን ነገር የመወሰን ጉዳይ ነው የስነ ምግባር ጉዳይ። ጥሩና መጥፎውን ለይቶ ጥሩውን የሚይዝበት ጉዳይ ማለት ነው ስነ ምግባር። ስለዚህ የ mathematics ውስጥ አለ፣ ቋንቋ ውስጥ አለ። Debate ያደርጋሉ ልጆች፣ ይከራከራሉ። አስተማሪ assignment ሊሰጣቸው ይችላል። የ history ውስጥ ከታሪክ ነቅሶ ልጆች ስነ ምግባር እንዲማሩበት ማድረግ ይችላል። በክበብ ውስጥ ልጆች ስነ ምግባራቸውን እና ለመምህር በጣም አንደኛ ትልቅ አጋጣሚ ነው፣ ትልቅም ኃላፊነት አለበት ማለት ነው። አካዳሚውን ብቻ ልጁ ይዞ ወጥቶ ስነ ምግባር ከሌለው የተሻለ አሁን አንዳንድ ሰዎች ምን ይላሉ?
ሌባ ሳይማር ሌባ የሆነ ሌባ ከመኪና ውስጥ ከፍቶ የሆነ ነገር ሊወስድ ይችላል። የተማረ ሌባ ግን ከሆነ ደግሞ መኪናውን ጠቅላላ means ኡን ነው እንትን የምትለው። ስለዚህ ትምህርት ከስነ ምግባር ጋር ካልተቆራኘ የሚፈለገውን ውጤት አያመጣምና ለዚህ ነው በቃ ጥንቃቄ አሁን እንደተባለው ከትምህርት ሚኒስቴርም ወይዘሮ አሰገደች እንዳነሳቸው የግብረ ገብ የሞራል ትምህርቶች እየተካተቱ ነው በትምህርት ስርዓት ውስጥ። ከእንትን ባሻገር ደግሞ የሆኖ የመገኘትን role model የመሆንን ጉዳይ ደግሞ ልጆች ይፈልጋሉ ማለት ነው። እንትኖቹ ይኖራሉ። አሁን እንደውም የማይገኘው ethics ነው። እውቀት ቤት ውስጥ ልታገኝ ትችላለህ። ሚዲያው ምናምኑ click አድርገህ ማንኛውንም subject እንትን ውስጥ ማምጣት ትችላለህ። Ethics ነው የማይገኘው። ስነ ምግባር ግን የግድ ልጆችን መኮትኮት እንትን ማድረግ ያስፈልጋልና መምህር ትልቅ ድርሻ ያለው ለማለት ፈልጌ ነው።
ምናልባት እዚህ ላይ የሚጨምሩት ነገር ካለ እድሉ ልስጦት፣ ግን በተጨማሪነት ደግሞ አያይዘው የሚመልሱልኝ እንግዲህ የትምህርት ሚኒስቴር በዚህ ደረጃ የትውልድ ስነ ምግባር ግንባታ ላይ በተጨባጭ እየሰራቸው ያሏቸው ስራዎች ምንድን ናቸው የሚሉትንም አስከትለው ይመልሱልኝ በሁለቱ ጉዳዮች ላይ።
በጣም አመሰግናለሁ። ያው በጣም በተደጋጋሚ በሀገራችንም እንደሚወሳው መምህርነት የእውቀት አባት ነው፣ የእውቀት እናት ነው። መምህርነት የሙያዎች ሁሉ እናት ነው የሚባልበት ምክንያት ትልቁን ትውልድ የሚገነባው መምህራን ስለሆኑ ነው ማለት ነው። እና መምህራን በትውልድ ግንባታ ውስጥ በጣም ትልቅ ሚና አላቸው። ተማሪዎቻችን ደግሞ ቤት ውስጥ ከሚያሳልፉት ጊዜ በአብዛኛው የሚያሳልፉት በትምህርት ቤቶቻቸው ነው። ስለዚህ በቅርብ ልጆች role model የሚሆንላቸው ሁልጊዜ ከነሱ ጋር የሚውሉ እና በተለያየ ጊዜ የተለያዩ የትምህርት አይነቶችን የሚያስተምሯቸው መምህራኖች የነሱ role model ኦች ናቸው ማለት ነው። እና በጣም እርግጠኛ መሆን የሚያስፈልገው በንድፈ ሀሳብ ደረጃ መምህራኖቻችን በክፍል ውስጥ የሚያስተምሩትን የትምህርት ይዘት ወይም አይነት ከክፍል ውስጥና በክፍል ውጭ መተግበራቸውን ማረጋገጥ ያስፈልጋል። አንዱ መሰረታዊ ችግራችን ይሄ ነው ብለን ነው የምናነሳው። አንዱ ምንድነው፣ በንድፈ ሀሳብ ደረጃ ስለ ስነ ምግባር ስታነሳ ሰው ሁሉ እኩል ሊያወራ ይችላል። ሰው ሁሉ እኩል በደንብ አድርጎ literature ኦችን እያነበበ ለሌላው ትምህርት ይሰጣል፣ ያነሳል። መምህራኖቻችንም በክፍል ውስጥ በተሻለ ሁኔታ በንድፈ ሀሳብ ደረጃ ሊያስተምሩ ይችላሉ፣ እያስተማሩም ነው። ነገር ግን ያንን በክፍል ውስጥ እኛ የምንናገረውን የምናስተምረውን በተጨባጭ በክፍል ውስጥም በመማር ማስተማር ወቅት እንዲሁም ደግሞ ከክፍል ውጭ ባለ በምንኖርበት አካባቢ በከተሞቻችን ላይ በቢሮዎቻችን ላይ ደግሞ ያንን ንድፈ ሀሳቡን በተግባር ተግብረን ለትውልድ አርአያ መሆንን ይጠይቃልና ይሄ በእርግጥ መምህራንን ብቻ ሳይሆን አጠቃላይ ሁላችንም የሚመለከቱ ነው። ግን የመምህራን ጉዳይ ደግሞ በጣም ትልቁ ሚና ይወስዳል የሚለው ነገር እንዳለ ነው። ይሄንኛውም በጣም የምጋራው ሀሳብ ነው ማለት ነው። እና ትምህርት ሚኒስቴር ምንድነው በተጨባጭ እየሰራ ያለው ነገር የሚለው ቅድም ካነሳቸው ውስጥ አንዱ አጠቃላይ ሀገራችን በትምህርት ስርዓቱ በምንመራበት የአጠቃላይ ትምህርት ስርዓተ ትምህርት ውስጥ በማካተት ተማሪዎች የስርዓተ ትምህርት ውስጥ የተካተተውን የግብረ ገብና የስነ ዜጋና ስነ ምግባር ትምህርት እንዲማሩ ማድረግ ነው። አንዱ ይሄ በተጨባጭ እየተሰራ ያለ ስራ ነው። ሁለተኛ ደግሞ በየደረጃው ለደረጃው የሚመጥን የትምህርት ዝግጅት ያላቸው በቂ ስነ ምግባር እና ጥሩ መልካም ስነ ምግባር ያላቸው የመምህርነት ሙያ ፍላጎት ያላቸውን ወደ መምህርነት ሙያ የመሳብ ስራ መሰራት ይገባዋል። ያንን በስትራቴጂዎቻችንም ላይ በመመሪያዎቻችንም ላይ አካተን እየሰራን ያለነው ነው። ሌላው ደግሞ በስፋት ቅድም ያነሳሁት ወደ ትግበራ already እየገባ ነው። የትምህርት ስብራታችን አንዱ መገለጫው የስነ ምግባር የአሰራር ብልሽት ነው። የአሰራር ብልሽቱ የሚነሳው ከግለሰቦች የስነ ምግባር ግድፈት ነው። የስነ ምግባር ግድፈቱ የሚነሳው ከትምህርት ቤት፣ ከተማሪዎች፣ ከወላጅ፣ ከአመራሩ፣ ከትምህርት ባለሙያው፣ ከኛ ከሁላችንም ተያይዞ የሚመጣው ነገር ከፈተና ጋር ተያይዞ ያለው ነገር ነው እና ተማሪዎች ትምህርትን ተምረው ለደረጃው የሚመጥነውን እውቀት አግኝተው ወደሚቀጥለው የክፍል ደረጃ ማለፍ ይገባቸዋል የሚለው እሳቤ እየተለወጠ ተማሪዎች እንደፈለገ ፈተና ከወዲያ ወዲህ እየተኮረጀ የሚያልፍበት ከፍተኛ የሆነ በሀገር አቀፍ ደረጃ የስነ ምግባርም የትምህርት ስብራት ችግር ያመጣውን የፈተና ስርዓታችንን ማስተካከል ቀላል አይደለም። ይሄ በጣም ትልቅ ስራም እየተሰራበት ያለ ነው።
የተሻሉ ውጤት ያላቸው ተማሪዎችን ወደሚቀጥለው የትምህርት ደረጃ እንዲያልፉ እየተደረገበት ያለው አግባብ ይሄ በጣም ጥሩ ስራ እየሰራ ነው ብለን የምናምነው ነው። ሌላው የመጀመሪያ ዲግሪ፣ የሁለተኛ ዲግሪ የትምህርት ደረጃ አጠናቀው ሲወጡ እንደምታዩት exit exam ኦች አሉ እና በዩኒቨርሲቲዎች በኦንላይን ይሰጣል። ይሄም ቀላል አይደለም። አንዱ እና ትልቁ እየተወሰደ ያለ እርምጃ ነው ብለን ነው የምንወስደው። ይሄንኛው ከምን አንጻር ነው የመጣው? የፈተና ስርዓታችን ወደዚህ ነገር ስንመጣ በጣም ከፍተኛ ዋጋ ነው የሚያስከፍለው። በበጀት ሁኔታ በጣም ከፍተኛ በጀት የሚጠይቅ ነው። በጣም ከፍተኛ የሰው ሀብት mobilize ማድረግ ይጠይቃል። በተለይ 12ኛ ክፍል ፈተና ለመፈተን በሚሊየን የሚያክል ተማሪ ነው የሚፈተነው። ሙሉ ዩኒቨርሲቲዎችን ነው የምንጠቀመው። የመምህራን በሙሉ ነው የምናንቀሳቅሰው። ከፍተኛ የሆነ ሀብት ነው። ለዚህ ያደረገን ነገር አንዱ ምንድነው ተብሎ ሲነሳ የአሰራርና አጠቃላይ የስነ ምግባር ብልሽት ውስጥ መግባታችን ነው ማለት ነው። ስለዚህ ይሄንን ለማረም ነው እየተሰራ ያለው እርምጃ። ነገር ግን አሁንም ቢሆን በትውልዱ ላይ የስነ ምግባር ለውጥ፣ የባህሪ ለውጥ እንዲያመጡ የማድረግ ስራ ግን ተጠናክሮ መሰራት እንዳለበት ግን እናምናለን።
በጣም መልካም። እንደው ምናልባት ቅድም ካነሳነው ጉዳዮች ላይ በተለይ በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንግዲህ በጣም በርካታ ተግባራትን እየሰራችሁ ነው እንደነገራችሁና እንግዲህ ከመሰረቱ ጀምሮ ትውልዱ የተሻለ ዜጋ ለመሆን በእናንተ በኩል ተግባራችሁን ነግራችሁናል። እንደው ከዚህ ጋር በተያያዘ ያመጣችሁት ለውጦች ምን ምንድን ናቸው? በተጨባጭ ህዝቡ እያያቸው ሀገር እያየችው ያለው ለውጥ ምንድን ናቸው?
እንግዲህ ያው የስነ ምግባር ጉዳይ ልክ እንደዚህ በአንድ ቀን እንደ እንትን ተሰርቶ እንትን የሚል አይደለም። አሁንም እንደተነሳው እና ጊዜ የሚፈልግ ነው።
እንደው ግን የተወሰነ ማየት እንችላለን።
አዎ
ለምሳሌ በትምህርት ቤቶች ላይ የምናያቸው ለውጦች ይኖራሉ። አንዳንድ ትምህርት ቤቶች ምን አይነት ስራዎችን እየሰሩ ነው ልንል እንችላለን። አንዳንድ ትምህርት ቤቶች ደግሞ በተቃራኒው ይሆናሉ እና ምናልባት ከእናንተ ስራ አኳያ
አሁን እንግዲህ በ research ደረጃ እንዲህ ምልህ ነገር የለም። ግን አሁን ለምሳሌ ትምህርት ሚኒስቴር እንደተነሳው ለምሳሌ እኛ ኩረጃን issue አድርገን ገና ይሄ እንትን ሳይጀመር አሁን የነሱ የትምህርት ለውጥም የስርዓት ለውጥም ሳይጀመር እኛ ኩረጃ ነገ የሙስና ምክንያት ነው። ሙስና ያልተገባህን ነገር የመውሰድ ጉዳይ ነው። ከሌላም ስትጎርጅ ያልተገባህን ነገር የመውሰድ ጉዳይ ነው። ስለዚህ እነዚህ ነገሮች issue እንዲሆኑ አድርገናል። በ panel discussion ም በተለያየ መንገድ ይሄ ከነሱ ጋር ለሰራ ነው እንደ አንድ ግብዓት እነሱም ወደዚህ ለውጥ እንዲመጡ ግፊት የማድረግ ስራ ነው። እኛ ሌሎችን የማስተባበር ስራ ነው። እንደዚሁ በትምህርት ቤቶች ውስጥም ለክበባቶች ደረጃውን የጠበቀ ስትራቴጂዎችን ምን ማድረግ እንዳለባቸው እናወርዳለን እና እንደው እንግዲህ እንትና ከሌ እንደዚህ ሆኗ ምናምን ብለህ አሁን በተጨባጭ እንትን የምትለው ነገር የለም። ግን ስርዓቶች ሲሻሻሉ እናያለን። ለምሳሌ የትምህርት ማስረጃ ፍተሻ እኛ በብዙ የአሰራር ስርዓት እያጠናን recommend የምናደርጋቸው የማሻሻያ ስራዎች ናቸው። ከዛ በኋላ የመንግስትም እንደምታየው ሁሉም ተቋማት ውስጥ አሁን ፍተሻ ገብቷል። አብዛኛው ሰው ባልተገባ የትምህርት ማስረጃ ነው እየሰራ ያለው እና የአሰራር ስርዓቶችን እየፈተሽን ከሌሎች ባለድርሻዎች ጋር እየተቀናጀን እንዲሰሩ የማድረግ ጉዳይ ነው እንጂ ጊዜም ይፈልጋል። አሁን ከዚህ በፊት እንደዚህ ነበረ፣ አሁን እንደዚህ ሆነ የማለት ጉዳይን ልነግርህ አልችልም። ለምሳሌ የምናዘጋጃቸውን እንትኖች የንባብ መጽሐፍቶች ወስደው ሚዲያዎች ይጠቀሙባቸዋል፣ ይተርኳቸዋል። ጠይቀው እንደውም እናሳትም እና ለልጆቻችን እናድረስ ብለው ይጠይቁናል። እነዚህ feedback ኦችን እንግዲህ እናገኛለን እንጂ እንግዲህ በተጨባጭ እንዲህ ነው ይሄኛው ወደዚህ ለማምጣት ጊዜ የሚፈልግ ነገር ይመስለኛል። ግን ያው እንደተባለው የስነ ምግባር ጉዳይ ደግሞ የአንድ ብዙ ሰዎች ድርሻ ያላቸው ጉዳይ ነው እና የዛ cumulative effect ነው እንደዚህ የሚታይ ነገር እና ግን በጣም ብዙ ስራ ይቀረናል። አሁን እንዳልኩ በጣም ብዙ ሰርተናል። ግን ከሰራነው ያህል የምናየው ለውጦች አሁን የምናያቸው የትምህርት ውጤቶች፣ juvenile delinquency ዎች፣ የወጣት አጥፊነት ቁጥር፣ እነዚህ ነገሮች corruption ኑ በራሱ የስነ ምግባር ውጤት ነው እና ያን ያህል ሰርተናል እና ለውጥ አምጥተናል ብለን ደፍረን መናገር የምንችልበት ደረጃ አይደለም። ግን still ጉዳዩ የስነ ምግባር ጉዳይ ነው ብለን እየሰራን ነው ያለን።
በጣም ጥሩ። ምናልባት እንደው ውጤት ማምጣት ያልቻልንበት ምክንያቶች ምን ይሆኑ? በአንድ ጊዜ እንግዲህ አሁን በትምህርት ዘርፉ ላይ በተለያዩ ቦታዎች ላይ የተለያዩ ማጭበርበሮች፣ ይሄ ከፈተና ውጤቶች ጋር በተያያዘ በጣም በብዙ መልኩ አንዳንድ ጊዜ እንደውም ይሄ ነገር እውነት እያደገ ነው የመጣው እስከሚያስብል ድረስ እንመለከታለን። እና እንደው ከሚሰሩ ስራዎች አንጻር የትምህርት ጥራትን ማሳደግ እንዳሉ ሆነው፣ ተደራሽነትን ማስፋፋት እንዳሉ ሆነው፣ ምናልባት በትውልድ ላይ በስነ ምግባር ደረጃ ውጤት ማየት ያልቻልንበት ምክንያቶች ምንድን ናቸው? የተመለከታችኋቸው ጥናቶችም ካሉ።
ያው ውጤት የማናይባቸው ምክንያቶች በእርግጥ ብዙ ናቸው። ከነዛ መካከል አንዱ የምናዘጋጃቸውን ፖሊሲዎች፣ ስትራቴጂዎች፣ አሰራሮቻችንን በደንብ አድርገን አጠናክረን ያለመሄድ አንዱ መሰረታዊ ችግራችን ነው። ሁለተኛው ጉዳይ ቅድም እንዳልኩት በንድፈ ሀሳብ ደረጃ የምናወራውን በተግባር ደረጃ አለመፈጸማችንና እርግጠኛ አለመሆናችን አንዱ ሁለተኛው መሰረታዊ ችግር ይሄ ነው የሚመስለኝ። እና በጣም እናወራለን፣ በጣም እናነሳለን። የፖለቲካ አመራሩም ሁላችንም በዚህ ጉዳይ ላይ በጣም issue አድርገን እናነሳለን። የእነሱ መስሪያ ቤት የፌዴራል ጸረ ሙስናና ስነ ምግባር ኮሚሽን በጣም ያነሳል። የትምህርት ቤት በጣም እናነሳለን። ግን በዛ ልክ ሆኖ ያለመገኘት አንዱ መሰረታዊ ችግር ነው ብዬ ነው የማስበው በግሌ ማለት ነው። በሌላ መልኩ እንደ ሀገር የስነ ምግባር ጉዳይ ለትምህርት ተቋም ብቻ የሚሰጥ አይደለም እና የሃይማኖት ተቋማት ጋር መስራት ይጠይቃል። ከማህበረሰብ የተለያዩ ክፍሎች ጋር መስራት ይጠይቃል። እውነትን እውነት ነው፣ ስህተትን ስህተት ነው ብሎ መሄድ የሚችል ትውልድ ማፍራት የግድ ስለሆነ ማለት ነው። እና ያንን ለማድረግ ደግሞ መነሻው ቅድም ያነሳኋቸው ተቋሞች እንዳሉ ሆኖ ደግሞ ከቤተሰብም ይጀምራል ማለት ነው እና በዛ ልክ መስራት ይጠበቅብናል ብዬ አስባለሁ። በሌላ መልኩ አሁን በትምህርት ተቋማችን ላይ በዚህ ጉዳይ ላይ በተለይ በፈተናና መሰል ጉዳዮች ጋር ተያይዞ ያሉ ነገሮችን ብልሹ አሰራሮችን ስናይ መነሻቸው ብዙ ነው። አንዳንዱ የአካባቢነት፣ የኔ አካባቢ ልጅ ይለፍ፣ የዚህ ክልል አካባቢዎች በዩኒቨርሲቲዎች ውስጥ እንደዚህ አልገቡም፣ እንደዚህ አይነት ጉዳዮች የማንነት ጋር፣ ከብሔር ጋር፣ ከእምነት ተቋማት ጋር፣ ከዝምድና ጋር እንደዚህ የማያያዝ ነገሮች በስፋት ይነሳሉ። በሌላ መልኩ ደግሞ ለምሳሌ የሁለተኛ ደረጃ ትምህርት ቤቶች፣ በሀገራችን ያሉ ሁለተኛ ደረጃ ትምህርት ቤቶች ባለፉት ዓመታት በጣም ጥሩ አፈጻጸም አላቸው ሲባል የነበረው የተሻለ ተማሪ ቁጥር ባሳለፈ ነው እና 90% አሳለፈ፣ 98% አሳለፈ እየተባለ ሽልማት ይሸለሙ ነበር እነዚህ የሁለተኛ ደረጃ ትምህርት ቤቶች። እና ያንን ሽልማት ለማግኘት ብልሹ አሰራር ውስጥ የመግባት ስራዎች በጣም በሰፊ ነው የነበሩትና አሁን ግን ከዛ ሁሉ ጉዳይ ተነጥቆ በዚህ ደረጃ መምጣቱ ጥሩ ነው የሚል ሀሳብ ነው ያለኝ።
በጣም መልካም። ምናልባት እንግዲህ ከትውልድ አንጻር ብዙ ነገሮችን ከትምህርት ሚኒስቴርም እንደ ጸረ ሙስና ኮሚሽንም አይተናል እና ችግሮቹ የቱ ጋር ናቸው የሚሉትን ጉዳዮች ደግሞ በተወሰነ መልኩ እናንሳ። እንደው እንደዚህ ለውጥ እንዳናመጣ እንዳናይ እንግዲህ ሂደት ነው ተብሏል። እንግዲህ ለውጦቹና እንደው የትኞቹ ጋር ያሉ ችግሮች ናቸው በስፋት የሚታዩት የሚሉትን ለሁለታችሁም ላድርግ። እሺ።
አዎ፣ እንግዲህ ሁሉም ድርሻ ድርሻውን ያዋጣል። እንግዲህ ሰው አይደለም የሚገነባው፣ ሰውን ለመገንባት ያው ሁሉም ድርሻ አለው ማለት ነው። በተለይ value ethics አሁን የየሰው ሞራሌ ብሎ እሴቴ ብሎ የሚይዘው ከተለያየ ቦታ የሰማውንና value አድርጎ የሚይዘው ነው። አንዳንዱ ከታላቅ ወንድሙ የያዘው ይኖራል። አንዳንዱ ከአባቱ family የራሱ role አለው። የእምነት ተቋማት፣ peer ኦች፣ ጓደኛሞች፣ ሰፈር አካባቢ value የሚያደርጉት ነገር የነዛ ሁሉ ድምር ውጤት ነው። እንደ አገርም ደግሞ እንደ ኢትዮጵያ ደግሞ አብረን ደግሞ share የምናደርጋቸው እሴቶች አሉ። ሌላ ቦታ ስንሄድ በቀላሉ ከስነ ምግባርና ከእንትናችን እንብላ። አሁን እኔ እንብላ የኛ culture ይመስለኛል። ምክንያቱም አንድ ጊዜ ከአንድ Peace Corps ጋር ከአንድ ፈረንጅ ጋር ምሳ እነሱ እየበሉ አብረን ሄደን ቆመን እኛ ጋር ካልበላህ ነው የሚባለው። እነሱ ግን ለራሱ የተዘጋጀ ነው። Share የማድረግ የመተዛዘን እነዚህ value ዎቻችን ደግሞ በሀገር ደረጃ አንድ የሚያደርጉን ናቸው።
የዛኑ የመገንባቱንም ያህል ደግሞ ለመፍረሱም ለዝቅጠቱም ደግሞ ሁሉም የራሱ የሆነ መዋጮ ይኖረዋል። ከቤተሰብ ጀምሮ እንዴት ነው ልጁን በስነ ምግባር አድጎ ጥሩ ዜጋ እንዲሆንለት የሚፈልገው? ለምሳሌ የምንናገራቸው ለልጆች የምናስተላልፋቸው ቁም ነገሮች፣ ንግግሮች፣ ለምሳሌ ቀላል ምሳሌ ላንሳ። ልጁ የሚያበላ የትምህርት department እንዲመርጥ ነው የምንመክረው ወይስ talent ኡን አይቶ በ talent ኡ እንዲሄድ? ልጁ ኳስ ተጫዋች ወይም ደግሞ የሆነ ከዛ በኋላ ደግሞ ተመርቆም ደግሞ ከወጣ በኋላ አንደኛ የሚያበላ department ምረጥ የሚል የተለመደ አባባል አለ። በ department እንግዲህ ካልቀና በሌላ ነገር እንግዲህ ስለ ሆድ ነው እየነገርከው ያለው ማለት ነው። እዛ ደግሞ መስሪያ ቤት ውስጥ ደግሞ ከገባ በኋላ ደግሞ የት ተመደብክ፣ ምን ጋር ተመደብክ፣ ደግሞ እዛ ደግሞ vulnerable ደግሞ area አለ፣ የሚያበላ ደግሞ ቦታ አለ።
ሌላ ደግሞ
እዛ ደግሞ የሚያበላ ነው። ስለዚህ በዚህ በሚያበላ mentality ልጁን ከሞላ ነው የሚያስበው በቃ ስለሚያበላው ነገር ብቻ ነው፣ ለፍቶ ጥሩ በአቋራጭ ምናምን እና appreciate ይዞ ሲመጣ appreciate ማድረግ ብቻ የለብን፣ እንዴት አመጣኸው የሚለውን ነገር እንትን ማድረግ አለብን ማለት ነው።
ስለሚያበላው ነገር ብቻ ነው እንጂ ለፍቶ ጥሮ ስለሚያገኘው ነገር አይደለም።
ከቤተሰብ ደረጃ እነዚህ ነገሮች ጉርሻ ለምሳሌ ድሮ ሴፉ መታፈሪያ የጻፉት እንትን ነበረ። ይሄ ቱፍ ቱፍ ብለህ ልጁን አሁን በቀል ለምሳሌ ማን የመታ ምናምን ቱበል ብለህ ስታደርግ revenge ነው።
በቀል ነው።
እና እነዚህ ስነ ምግባሮቻችን፣ እነዚህ proverb ኦቻችን፣ culture ኣችን፣ ምኖቻችን ሁሉ አንዳንድ ቦታ እንደውም እኮ እንዲህ የአንተ ልጅ እኩል ተመርቀው የአንደኛው ጥሩ ቦታ ስላልሆነ ወይ ተቀየር ሁሉ የሚል ወደዛ እና እነዚህ እንትኖችን ሁሉ ጥሩዎቹን እየገነባን እነዚህ አይነት culture ኦችን ደግሞ እንደገና በሌላ እየተካን አሁን ሲሾም ያልሰራ ሲሻር ይቆጨዋል የሚለውን ሲሾም እንደዛ በሚል በሌላ ደግሞ እንትን እያደረግናቸው እነዚህን ቤተሰብ ድርሻ እንደተባለው ደግሞ ዞር ሲል መምህርም የራሱ ድርሻ ለምሳሌ ሲሳሳት አዎ ተሳስቻለሁ ይቅርታ ብሎ ለተማሪው confess ማድረግ፣ mark ምናልባት በኋላ እንመጣበታለን። Mark ምናምን እንዴት ምናምን ሰጥቻ ዞር በል ግልጽነትን ለማስተማር ይኸውልህ ከዚህ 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 ነው የተያዘው። ይሄ አሁን transparent የሆነ ነገርን ይለምዳል ማለት ነው። ልጁ ሲቆጣ ሁሉንም በእኩል ደረጃ አሁን አንዳንድ ጊዜ ጎበዙ ቢያጠፋም ላይቆጣ ይችላል። Because አንደኛ ስለሚወጣ ግን ይሄ fairness ን እያለማመድከው አይደለም ማለት ነው። ሁሉንም ስትቆጣም ስታደርግም ሁሉም የድርሻው ይወስዳል ማለት ነው። ህብረተሰቡም እንግዲህ ድሮ የአንዱ የጎረቤት ልጅንም እየቀጣ እንትን እያልክና እንግዲህ ሁሉም የስነ ምግባር ጉዳይ አሳሳቢ ነው ብሎ መነሳት አለበት። የሃይማኖት ተቋማትም በራሳቸው እንግዲህ እሱ ደግሞ እንግዲህ የማይታየው አምላክ ያይሃል ብሎ ነው እንትን የሚሉት የሚያስተምሩት። አሁን የአውሮፓ work ethics የተቀየረው በነ ሉተር ልክ ይህን አስተሳሰብ inculcate ሲያደርጉ ነው። ስራ በቃ ከላይ ከእግዚአብሔር የተሰጠ ኃላፊነት ነው የሚል ነገር ሰው ላይ ያሰረጹ። ይሄ industrial revolution የመጣው በዛ ነው። ስለዚህ ልክ እንደ ቄሱ፣ እንደ ሼኩ፣ እንደ ፓስተሩ የኔ job ም assignment ነው ብሎ ነው ወደ ቢሮ የሚሄደው። በአራቱ ግድግዳ ውስጥ የሚያየኝ አለ ብሎ እንዲያስብ አደረጉት። ከዛ በኋላ ነው ይሄ የ work ethics ኡም የመጣ ማለት ነው።
ስለዚህ የሁሉም ኃላፊነት ለችግሩ ሁሉም ኃላፊነት መውሰድ ያለበት።
የሁሉም ተቋሞቻችን ሁሉም መዋጮ አለው፣ ሁሉም ድርሻም አለው ለማስተካከል ነው።
በጣም ጥሩ። እዚህ ላይ የሚጨምሩት ነገር ካለ?
አይ እኔ በጣም ጥሩ አንስተውታል። የማነሳው የችግሮቹ መነሻ በየቤቶቻችን ነው መጀመሪያው ብዬ ነው የማስበው። በእያንዳንዳችን ቤታችን ውስጥ ስራ ካልሰራን ትምህርት ቤት ላይ እንዲሰራ ቢሮ ላይ እንዲሰራ መጠበቅ የዋህነት ነው ብዬ ነው የማምነው። ስለዚህ በቤቶቻችን በቤተሰቦቻችን ውስጥ ባሉ ቤተሰብ አካላት ላይ ይህንን ስራ መስራት ካልቻልን አስቸጋሪ ነው። አሁን አሁን ደግሞ ያለው የዲጂታል ቴክኖሎጂው ዓለም ደግሞ ከመቼም ጊዜ በላይ አስቸጋሪ አድርጎታል። ድሮ ልጆቻችንን ይሄ ትክክል ነው ይሄ አይደለም እየተነጋገርን እያወያየን አክስት፣ አጎት፣ የሃይማኖት አባት፣ እቁብ፣ እድር፣ እንደዚህ ለቅሶዎችን፣ ሰርግ ምናምን ይህን በብዙ ነገር እናንጻቸው ነበረ። አሁን የዲጂታሉ ዓለም ትውልድን ያው ከእጃችን እየነጠቀ ነው። እንደ ቤተሰብ እኔ ልጆቼን ብዙ ጊዜ ለመንገር የምሞክራቸው ነገሮች ውጤታማ የማልሆንባቸው ነገሮች አሉ። እነሱ በእጃቸው በያዙት ነገር ዓለምን ይዳስሳሉ። የተለያዩ የዓለም ሀገር ተሞክሮችን ያሉ፣ የስነ ምግባር ጉዳዮችን ያሉ እና ይሄንን እያዩ እንደገና ደግሞ እነሱ ላይ እንደገና ሌላ የስነ ምግባር ጉዳይ በተመለከተ በየጊዜው በፊት ከምንሰራው በላይ ውይይት እያደረግን ካልሄድን ችግሩ ይብሳል ብዬ ነው የማስበው። ይሄ መነሻ ተደርጎ አንዱና መሰረታዊ ነገር ደግሞ ሌላው ትምህርት ቤቶች ላይ ነው። ትምህርት ቤቶች ላይ አንዱ ችግር የስነ ምግባር ችግር ለመፍታት አድሏዊ አሰራሮች ካሉ፣ በብሔር ልዩነቶች እንዳይኖሩ፣ በሃይማኖት ልዩነቶች እንዳይኖሩ፣ ትምህርት ቤቶች ሁሉንም ህፃናት እኩል የሚያስተናግዱ የሚሆንባቸውን አካባቢ ሆነው እንዲፈጠሩ አድርገን መስራት አለመቻላችን አንዱ ችግሩን አባብሶታል ብዬ አስባለሁ።
በጣም ቆንጆ። የመምህራኑ ላይ ጉዳይ ላይ እንምጣና ትልቁንም ኃላፊነት እነሱም ስለሚረከቡ ስለሚወስዱ ቤተሰብ የራሱ ድርሻ አለው ይታወቃል። መምህራን ምንድነው ማድረግ የሚገባቸው? ምንድነው የሚጠበቅባቸው? ቅድም እንግዲህ የተወሰነ መልኩ አንስተነዋልና ተመልክተነዋል። እንደው ትንሽ በትምህርቱ ሰነፍ ያለውን ወይ መቆጣት ወይም ደግሞ በጣም ጎበዙን ማበረታታት ብቻ ነው፣ ሁሉንም balance በሆነ በኩል ደረጃ መምራትና ማስተማር ነው ያለባቸው። ስነ ምግባሩ ላይ የመምህራን ሚና ምን መምሰል አለበት የሚለውን ለሁለታችሁ እናድርግ።
እሺ፣ ቅድም እንግዲህ ለማንሳትም እንደተሞከረው ስነ ምግባርን ለመገንባት መምህር ትልቅ ኃላፊነት አለበት እና የመጀመሪያው ሆኖ ማሳየት፣ role model የመሆን፣ በሁሉም ነገሩ መምህር ስነ ethical በሆኑ ጉዳዮች ላይ ጠንቃቃ መሆን አለበት። በቃ ካለባበሱ፣ ካነጋገሩ፣ ከውሎ ውጭም ራሱ ያገኙታል መምህሩን። ስለዚህ እሱን ጠንቃቃ ሊሆን ይገባል። Walk the talk ደግሞ የሚናገረውን ሆኖ ማሳየትም፣ በዚህ ቀን ከቀጠራቸው በዛ ቀን ፈተና አለ ካለ በዛ ቀን መስጠት፣ አላስገባም ካለ ሁሉንም ከሰዓት በፊት ይሄ principle ነው ካለ ለሁሉም ያላድሎ እነዚህን ነገር በመስራት ኃላፊነቱን ሊወጣ ይችላል። ሌላው የቅድም እንዳልነው የስነ ምግባር ጉዳይ habit form የማድረግ ነው። እሱ ያው ጊዜ ይፈልጋል ማለት ነው። ጊዜና አውድ ይፈልጋል ማለት ነው። ሰፊ አውድ እና እነዛን አውዶች መምህራን አሁን ሊያመቻቹላቸው ይችላሉ። የስነ ምግባር ጉዳይ issue እንዲሆን አንደኛ በ subject ኣቸው integrate እያደረጉ ማንሳት ይችላሉ የስነ ምግባር ጉዳይ። ለምሳሌ ትምህርት ቤት ውስጥ ብዙ አይነት ቀኖች አሉ። Days የእንትን ቀን የምናምን ቀን እየተባለ የሚቀበር፣ why not? ለምን የስነ ምግባር እሴቶችን ይዘ ዛሬ የታማኝነት ቀን ነው፣ የታማኝነት ጉዳዮችን እንስራ፣ ይቺ ሳምንት እንደዚህ ናት ብለህ ስለዛ ጉዳይ discuss እንዲያደርጉ፣ እንዲወያዩ፣ ስለዛ ጉዳይ እንዲጽፉ፣ post እንዲደረግ፣ በዛ ጉዳይ ላይ issue እንዲያደርጉ፣ class ውስጥ fair በሆነ መንገድ አለቆቻቸውን እንዲመርጡ፣ እኩል የስነ ምግባር መመሪያ ደንብ እንዲያወጡ፣ ልጆች ስንገባ አስተማሪ እያለ ሞባይላችንን እንትን አናደርግም። አሁን ሌሎች ሀገሮች እንደዚህ ያደርጋሉ፣ እሴት ያወጣሉ ክፍላቸው ውስጥ እንደዚህ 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 አናደርግም። አስተማሪ ሲያወራ side talk አናደርግም። ከክፍል እንትን አንልም፣ አንቀርም። Assignment ኣቻችንን እንሰራለን። እንደዚህ agreed የሆነ፣ እንደውም ሌሎች ሀገሮች ትምህርት ከመጀመሩ በፊት እነዚህ እሴቶች ይገነባሉ class ውስጥ ማለት ነው። ከዛ በኋላ እነዚህ agreed የሆኑ፣ እንግዲህ ስነ ምግባር agreed የሆነ እሴት የምንመራበት ነው አይደል? በአንድ family ውስጥም የስነ ምግባር ጉዳይ እኮ ባልና ሚስት common የሆነ ስነ ምግባር ሲኖራቸው ነው የሚዘልቁት። ያ ስነ ምግባር ሲፈርስ ይፈርሳል። አገርም ተቋምም እንደዛው ነው by the way። ስለዚህ class ውስጥ አብረው የስነ ምግባር ጉዳይን እንዲያወጡ፣ ያ post እንዲደረግ፣ ከዛ በኋላ እያንዳንዱ በዛ እንዲመራ፣ ሻምፒዮን የሆኑ ደግሞ class ኦች ላይ flag ነገር እያስቀመጥክ እንዲህ እንዲህ አይነት መንገዶች ብዙ ናቸው።
ጥሩ ሰዓታችን ያለቀ ስለሆነ ምናልባት እዚህ ላይ ከዚህ ጋር አያይዘው የሚመልሱልኝ ምንድን ነው፣ ምናልባት ከ curriculum አኳያ የተቀረጸ ወይ ለመቀረጽ የታሰበ በተለይ የትውልድ ስነ ምግባር ግንባታ ላይ እሱ ላይ አያይዘው መልእክትም ካለ ከማን ምን ይጠበቃል የሚለው ለሁለታችሁ ላድርግና እንጨርስ።
አጭር
ሁለት ሁለት ደቂቃ አካባቢ።
እኔ መምህራን በትውልድ ግንባታ ውስጥ የማይተካ ሚና አላቸው ብዬ ከማምን ሰዎች ውስጥ የመጀመሪያው ነኝ። መምህራን ሚናቸው አይተካም፣ በማንም ልንተካው አንችልም እና በትምህርት ቤት ውስጥ ትውልድን በመገንባት ሂደት role model መሆን አለባቸው። በስነ ምግባር አርአያ መሆን አለባቸው። በንድፈ ሀሳብ የሚያስተምሩትን የትምህርት መስክ ደግሞ በትክክል በክፍል ውስጥም ሆነ በክፍል ውጭ ራሳቸው ተግብሮ ለሌሎች አርአያ መሆናቸውን ማረጋገጥ አለባቸው እና ትምህርት ቤት ውስጥ ስለ ኢፍትሐዊነት፣ ስለ አድሎነት፣ ስለ መድሎነት ተማሪዎች በማስተማርና ብቁ ስነ ምግባር እንዲሆኑ የማድረጉን ስራ መስራት ይጠበቅባቸዋል ብዬ አምናለሁ።
ስርዓተ ትምህርትን በተመለከተ ዋናው የትምህርት ሚኒስቴር ትልቁ ስራ አሰራሮችን መዘርጋት ነው። በሀገር አቀፍ ደረጃ የአጠቃላይ ትምህርት ስርዓተ ትምህርቱ አዲስ ተከልሶ ሲተገበር አንዱ የተካተተው የግብረ ገብ ትምህርት ነው ማለት ነው እና የግብረ ገብ ትምህርት በስርዓተ ትምህርቱ ተካቶ እየተሰጠ ነው ያለው። ከዘጠነኛና ከዛ በላይም ደግሞ የስነ ዜጋና ስነ ምግባር ትምህርትም እንደዚሁ ተካቶ ነው ያለው፣ 7ና 8ንም ጨምሮ ማለት ነው። ስለዚህ በዚህ ሁኔታ የመምህራን ስልጠናዎቻችንን በዚህ ውስጥ እያሳለጥን የምንሄድ ይሆናል ማለት ነው።
እሺ፣ ምናልባት አንድ ደቂቃ መልእክት።
ያው ቅድም እንዳልነው የስነ ምግባር ጉዳይ የሁሉም መዋጮ ውጤት ነውና ያው ቤተሰብም አንደኛ በቃ የስነ ምግባር ጉዳይ አሳሳቢ ነው ብሎ መነሳት፣ አሳሳቢ ነው ብለህ ስታምን ነው ለመፍትሄ የምትዘጋጀውና ልክ አንድ ጊዜ እንደዚሁ በሬዲዮ እናንተ ጋር ቀርቤ ከውጭ አድማጭ እኔ ስነ ምግባር ልጄ እንዲሆን የምፈልገው ለራሴ ስል ነው አለ አንዱ አድማጭ። ልጄ ስነ ምግባር እንዲይዘው ለእሱ ሳይሆን ለራሴ ስል ነው፣ መጥቶ በኋላ አድጎ አንገቴን ይዞ እንትን አምጣ እንዳይለኝ። እና ሁላችንንም ቤት ተቋምን የሚያፈርስ ነው፣ ቤትን የሚያፈርስ ነው፣ የትምህርት ቤት ስርዓትን የሚያበላሽ ነው። ስለዚህ የስነ ምግባር ጉዳይ አሳሳቢ ጉዳይ ነው ብሎ ተቋማትም ቤተሰብም በየቦታው ያለው በዚህ ጉዳይ ላይ የሚሰራ ሁሉ የራሱን ኃላፊነት ሊወጣ ይገባል የሚል እምነት።
እጅግ እጅግ አድርጌ አመሰግናለሁ። ሀሳቡ በጣም ሰፊ ነው። እንደው ሌሎች ጊዜያቶች በሌሎች ርዕሰ ጉዳዮች ላይ ተገናኝተን በተለይ ትውልድና ስነ ምግባር ግንባታ ላይ በጣም ሰፊ የሆነ ውይይት ማድረግ እንዳለብን ይሰማኛል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ ስለመጣችሁ።
እሺ፣ እናመሰግናለን።
እኛም እናመሰግናለን።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር ትውልድና የትምህርት ስነ ምግባር ግንባታ ላይ ያደረግነው ውይይት የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።